ሰላም፣ እንኳን ወደ ፊልም ዞን በደህና መጡ። ዛሬ በ2016 በ romance ድራማ ዘውግ ለእይታ የበቃውን ዲስማይ የተሰኘውን አሪፍ ፊልም በአጭሩ አስመለክታችኋለሁ። አብራችሁኝ ቆዩ። በፊልሙ መጀመሪያ ላይ ዳንቴ ሁለት ወንድ ልጆችና ሚስት ያለው ሰው እንደሆነ እናያለን። ልጆቹ ኮንራዶና ሮናልዶ ይባላሉ። የዳንቴ ሚስት በካንሰር የተጠቃች ሲሆን በሶስተኛው የካንሰር ደረጃ ላይም ትገኛለች። በሐኪሟ ከበሽታው ልትድን እንደማትችል ስለተነገራት ዳንቴ ከሆስፒታል ወደ ቤታቸው ወስዷት የመጨረሻ ቀናቷን ከቤተሰቦቿ ጋር በመጠባበቅ ላይ ትገኛለች። የካን ዳንቴ በኩር ልጅ ኮንራዶ ሶል የምትባል የሴት ጓደኛ ነበረችው። እናም ሶል ከእነዚህ ቤተሰቦች ጋር በአንድ ቤት ውስጥ ትኖራለች። ዳንቴ ወፍጮ ቤት አለው። ነገር ግን የዳንቴ ሚስት በካንሰር ምክንያት በከባድ ሁኔታ ውስጥ በማለፏ ሰርቶ ያጠራቀመውን ገንዘብ በሙሉ ጨርሶታል። በዚህም ምክንያት የፋይናንስ ሁኔታው በጣም መጥፎ ነበር። እናም ወፍጮን ለመሸጥ ተቃርቦም ነበር። ምሽት ላይ ዳንቴና ልጆቹ አብረው እራት ይበላሉ። ዳንቴ ሚስቱን የምትንከባከብ የግል ነርስ እንደሚያመጣ ለልጆቹ ነገራቸው። ነገር ግን ልጆቹ በሀሳቡ አልተስማሙም ነበር። ምክንያቱም እናታቸውን ሌላ የውጭ ሰው እንዲንከባከባት አልፈለጉም ነበር። ነገር ግን ዳንቴ እናታቸው ምንም አይነት ችግር እንዳይገጥማትና የመጨረሻ ጊዜያቶቿን እንድትደሰት ለማድረግ ሁሉንም ነገር ሊያደርግላት እንደሚፈልግ ነገራቸው። በማግስቱ አሊስ የተባለች ነርስ ወደ ዳንቴ ቤት መጣች። እናም ዳንቴና አሊስ ላለፉት በርካታ ቀናት ግንኙነት እንደነበራቸው እንረዳለን። ዳንቴ ሚስቱን እንድትንከባከብ ሆን ብሎ አሊስን ወደ ቤታቸው ያመጣውም ለዛ ነበር። ከእነሱ ጋር ለመኖር ወደ ቤትም ደረሰች። ከዚያም በማግስቱ ሁለቱም የዳንቴ ልጆችና ሶል ስለ አሊስ ሲያወሩ ይታያል። ዳንቴም ስለ ንግዱ ሁኔታ እያወራ ወደ ተቀመጡበት ስፍራ ደረሰ። በዚህም ንግዱ የከፋ ደረጃ ላይ መድረሱን ይነግራቸዋል። በዚህ ምክንያት ማክሞል የተሰኘ የከተማው የገበያ ማዕከል ውስጥ የሚሰሩት ሰዎች መሬቱን መግዛት ይፈልጋሉ። የዳንቴ ሚስት ከተንከባከበች በኋላ አሊስ ወደ ቤቷ መራች። ምሽት ላይም ዳንቴ ወደ አሊስ ቤት ይሄዳል። እናም ከእርሷ ጋር ፍቅር ይሰራል። ይህም ጉዳይ ለብዙ ቀናት ይቀጥላል። ከዚያም አንድ ቀን የዳንቴ ሚስት አረፈች። ከተወሰነ ጊዜ በኋላ ዳንቴ ነርስ አሊስ ከእሱ ጋር እንደምትሆን ለልጆቹ ነገራቸው። ከእርሷ ጋርም ግንኙነት እንዳለው ግልጽ አደረገላቸው። ይህም ልጆቹን ያስደነገጠና ያናደደ ጉዳይ ሆነ። ይህ መሆን እንዳለበት አልተስማሙም ነበር። ምክንያቱም ከእናታቸው ሞት ጥቂት ቀናት በኋላ ነበር። የእናታቸው ሞት ከመከሰቱ በፊትም ጀምሮ ዳንቴ ይህንን እያደረገ እንደነበር ጠረጠሩ። ማታ ላይ ሶል ለኮንራዶ ብዙ ማሰብ እንደማትፈልግ ነገረችው። ምክንያቱም አሊስ ቤት ስትኖር የእሷን ኃላፊነት ትወስዳለች። እናም ሶል ስራ ለመስራት ነፃነቱን ታገኛለች። ይህም ኮንራዶ በፋይናንስ እንድትረዳው ያደርጋታል። እናም ሁለቱም በሀሳቡ ተስማምተው ምሽት ላይ ፍቅር ከሰሩ በኋላ ይተኛሉ። ከዚያም የተወሰነ ጊዜ አለፈ። እናም የዳንቴ ሁለተኛ ልጅ ሮናልዶ አሊስን ይወዳት ጀመር። እናም ይህ ልጅ ልብሶቿንና ንብረቶቿን በማሽተት ይደሰት ጀመር። አንድ ቀን አሊስ ገላዋን ስትተጣጠብ ሮናልዶ ተደብቆ ስላያት ራሱን ማስደሰት ጀመረ። ምሽት ላይ ኮንራዶ ወደ ቤት ሲመጣ አሊስ ምግብ እንዳበሰለች ተረዳ። ይህም በአሊስ ላይ ተቆጥቶ ሳይበላ እንዲተወው አደረገው። ከዚያም አሊስ በትዕግስት ምግቡን በድጋሜ ታመጣላቸዋለች። ኮንራዶ አሊስን በትክክል ባያወራትም ሮናልዶ በጥሩ ሁኔታና በፍቅር ያነጋግራታል። ኮንራዶ አሊስ እንደገና እንዳትመጣ ይነግራታል። በዚያም አሊስ ትሄዳለች። አሊስ ከሄደች በኋላ ሮናልዶ ከአሊስ ጋር በመጥፎ ሁኔታ መነጋገር እንደሌለበት ለኮንራዶ ይነግረዋል። ምክንያቱም በተፈጠረው ነገር ጥፋቱ የአሊስ ስላልነበር ነበር። ነገር ግን ኮንራዶ ይህ ሁሉ በአሊስ ምክንያት እንደሆነ ያስረዳዋል። ምክንያቱም በከተማ ሁሉ እነዚህ ሰዎች እየተሰደቡ ነበር። ቤተሰቡ ምሽት ላይ ሲመገቡ ሶል ለዳንቴ በማክሞል ውስጥ ስራ እንደያዘች ነገረችው። ይህም በማክሞል ምክንያት ንግዱን እያጣ የነበረውን ዳንቴን አበሳጨው። ከዚያም ኮንራዶ በሌሊት ወደ ቤት ደረሰ። በጣም ሰክሮም ነበር። ዳንቴ መናደዱን አይቶ ሁለቱ ጠብ ሲጀምሩ በጸቡ መሃል ዳንቴ አሊስን እንደሚያገባት ለሁሉም ነገራቸው። እናም አሊስ አሁን ለሁሉም የእንጀራ እናት እንደምትሆን ተረዱ። የዳንቴ ቤት ኢኮኖሚያዊ ሁኔታ በጣም መጥፎ የሆነ ስለመጣ ወፍጮን ለመሸጥ ተገደደ። ሮናልዶ ወፍጮን የሚገዛ ደንበኛ ያመጣል። ነገር ግን ያ ደንበኛ የሚከፍለው በጣም ትንሽ ገንዘብ ነበር። በዚህ ምክንያት ዳንቴ ሳይስማማ ቀረ። በሌላ በኩል ኮንራዶ ከጓደኛው ጋር እየተነጋገረ ነበር። ጓደኛው የአሊስ አባትና ዳንቴ ጓደኛማቾች እንደነበሩ ነገረው። እናም የአሊስ አባት ሲሞት ዳንቴ ሁሌም በአሊሰን ቤት ማሳለፍ ጀመረ። ከዚያም በኋላ ነበር ጉዳዩ የጀመረው። እናም ኮንራዶ ሁሉንም ነገር ለሮናልዶ ነገረው። እንዲሁም እናታቸው ከመሞቷ በፊት አባታቸው ከአሊስ ጋር ግንኙነት እንደነበረው አስረዳው። ሁለቱ ወንድማማቾች አሊስን ከዳንቴ ለመለየትም ወሰኑ። በዚህም አሊስ ከእሱ ጋር ግንኙነት እንድታደርግ ሁለቱም አሊስን በማሳሳት ሂደቱ ላይ መተባበር ጀመሩ። እናም ይህንን ዳንቴ ካወቀ ያለ ጥርጥር እንደሚተዋት ገምተዋል። በማግስቱ ሮናልዶ ወደ ቤት መጣ። አሊስ አንዳንድ ስራዎችን እየሰራች መሆኗንም አስተዋለ። እናም ወደ አሊስ ሄዶ ሊያማልላት ይሞክራል። ይህም አሊስን አስደነገጣት።
እናም ሳህኑን ከእጇ ጣለችው። ሃይና ዳንቴም ወደ ስፍራው ይመጣሉ። የእርምጃቸውን ድምፅ ከሰማ በኋላ ሮናልዶም ከስፍራው ወጥቶ ነበር። ከዛም ሶል ተዘጋጅታ ወደ አዲሱ ስራዋ ሄደች። ኮንራዶም አባቱን መኪናውን ሶልን እንዲያደርስበት ጠየቀው። ነገር ግን ዳንቴ መኪናውን አልሰጠውም። ምክንያቱም በስራዋ ደስተኛ አይደለም። ምክንያቱም ሶል ኤምሲ ሞል በገበያ ማዕከል ውስጥ ልትሰራ መሆኑ ዳንቴን አበሳጭቶት ነበር። አንድ ቀን ምሽት ሁለት ወንድማማቾች አሊስን ስለማሳሳት እርስ በርሳቸው እየተነጋገሩ ነበር። ከዚያም አሊስ በድብቅ አዳመጠቻቸው። ጠዋት ላይ ዳንቴ መኪናውንና ውድ የተባለ ሰዓቱን ከሸጠ በኋላ በጭንቀት ሲዋጥ ይታያል። በሌላ በኩል ኮንራዶ ምሳ ለመብላት በብስክሌት ወደ ቤት ይመጣል። አሊስ ቤት ውስጥ ብቻዋን ነበረች። በእሷ አስተያየት መሰረት ኮንራዶ አሊስን ማስገደድ ይጀምራል። አሊስ ግን እምቢ አለችው። ነገር ግን ቀስ በቀስ በሀሳቡ ተስማማች። እናም እሱ እቅዱን መተግበር ጀመረ። እሷም መደሰት ትጀምራለች። እናም ሁለቱም የደስታን ጥግ ያያሉ። ሮናልዶ ከተወሰነ ጊዜ በኋላ ወደ ቤት ሲመጣ ሁለቱም ማለትም ኮንራዶና አሊስ ልብስ እየለበሱ ተመለከተ። ይህም ያወሩበት ነገር በመካከላቸው መከሰቱን እንዲገነዘብ ያስችሏል። ሮናልዶ አሊስን ይወዳት ነበር። ስለዚህ በኮንራዶ ላይ መናደድ ጀመረ። ከዚያም ኮንራዶ የእሱ ፍላጎት ሳይሆን የአሊስ እንደሆነና ነገር ግን ለእቅዳቸው ሲል ብቻ እንዳደረገው ነገረው። ይህንንም ብሎት ከስፍራው ይሄዳል። ከዚያም ሶል ማታ ወደ ቤት ትመጣለች። እናም ምሽት ላይ ዳንቴ ከመጠን በላይ በአልኮል ሰክሮ ወደ ቤት ደረሰ። ሶጃ ልብስ ቀይራ ወደ ኩሽና ስታመራ ዳንቴ ሶልን ማስገደድ ይጀምራል። ነገር ግን ሮናልዶ ወደ ስፍራው ደርሶ አስቆመው። ከዚያም ዳንቴ ሶልን ይቅርታ ጠየቃት። እናም ይህን ሁሉ ያደረገው ሆን ብሎ ሳይሆን ስለሰከረ እንደነበር አስረዳት። እናም ዳንቴ ከስፍራው ይወጣል። ሶል በጣም ስለፈራች ሮናልዶ ይህንን ሁሉ ለኮንራዶ እንዳትነግረው ጠየቃት። በማግስቱ የማክሞል ሰዎች የዳንቴን መሬት ሊገዙ መጡ። ለመሬቱ ዝቅተኛ ዋጋ ስለሰጡት ሳይሸጥላቸው ቀረ። ምሽት ላይ ዳንቴ ከጓደኛው ጋር ሲጠጣ ሮናልዶ ወደ ስፍራው መጥቶ ስለ አሊስና ኮንራዶ አንድ ነገር ነገረው። ይህም ዳንቴን አስቆጣው። እናም ኮንራዶና አሊስ ሲደሰቱ በአይኑ ተመለከተ። ይህም ዳንቴን በጣም አናደደው። ሃይና ሁለቱም መጣላት ጀመሩ። ከዛም ሶል መጥታ ትግሉን አስተዋለች። እናም ምን እየተፈጠረ እንዳለ አልገባትም ነበር። ከዚያም ዳንቴ በንዴት ሽጉጡን አውጥቶ ኮንራዶ ላይ በመተኮስ ኮንራዶን እዚያው ገደለው። ሶል ይህንን ሁሉ በማየቷ ተቆጣች። እናም ዳንቴን በቢላ ወግታ ገደለችው። ከተወሰነ ጊዜ በኋላ ፖሊሶች ወደ ስፍራው መጥተው ሶልን አሰሯት። አሁን ዳንቴና ኮንራዶ ከሞቱ በኋላ ንብረቱ በሙሉ በሮናልዶ ስም ሆነ። ሮናልዶ ንብረቱን በሙሉ ሸጦ ብዙ ገንዘብም ያገኛል። ከዚያም ሮናልዶና አሊስ ሲሳሳሙ ይታያል። እናም የታሪኩ ትልቁ መጣመም የሚመጣው እዚህ ላይ ነው። በእውነቱ እስካሁን በታሪክ ውስጥ የሆነው ማንኛውም ነገር የሮናልዶና የአሊስ እቅድ ነበር። ምክንያቱም ሁለቱም ማለትም ሮናልዶና አሊስ አስቀድመው ይህንኑ ሊያውቁ ነበር። አሊስ የዳንቴ ቤት ነርስ ለመሆን መጣች። እናም ከዳንቴ ጋር ግንኙነት ጀመረች። ከዚሁ ጋር ተያይዞ ዳንቴ ኮንራዶና ሶልን ለማስወገድ ሁለቱም እቅዶችን አንድ ላይ ሆነው አወጡ። ንብረቱ በሙሉ በሮናልዶ ስም እንዲሆን ማድረግ የመጨረሻ እቅዳቸው ነበር። እንዳሰቡትም ሆኗል። ሮናልዶ ንብረቱን በሙሉ ከሸጠ በኋላ ለአሊስ የጋብቻ ጥያቄ ያቀረበላት። እናም በመጨረሻ አሊስና ሮናልዶ በመኪናቸው ውስጥ ባስቀመጡት ገንዘብ ሲደሰቱ ይታያል። እና ይህንንም በማሳየት ፊልሙ ያበቃል። ፊልሙ እንዴት ነበር? ቪዲዮውን ከወደዳችሁት like ማድረጋችሁ እንዳትረሱ። እናም እንደዚህ አይነት ምርጥ ተጨማሪ ፊልሞችን በየቀኑ ለማግኘት subscribe ማድረጉን ያረጋግጡ። በሚቀጥለው አሪፍ ፊልም እስከምንገናኝ በእነዚህ ቪዲዮዎች ፈታ በሉ።